በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ የተዋሕዶ ልጆች ወገኖቼ፣ ሰላም ለእናንተ ይሁን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ በእሱ ቸርነት በእናቱ አማላጅነት በቅዱሳኑ ጸሎትና ምልጃ ለዚህ ሰዓት ስላደረሰን ክብር ምስጋና ለእሱ ይሁን በማለት አንድ አባላችን እስካሁን ከሚጠይቁን ለየት ያሉ በስም የተገለጹ የቤተ ክርስቲያን አገልጋይ ወይም ደግሞ ስልጣነ ክህነት ያላቸው እንደው ጥያቄም ባይሆን ወደዚህ ህብረት መጥተው በመንፈስ ከእናንተ ጋር ነኝና እናንተም ቢሆን እኔን አስቡኝ ብለው ራሳቸውን ገልጸው ያቀረቡትን እንደው ሀሳብ እኛም የተመለከትነውና ደስ ብሎን የተቀበልነው መሆኑን ለመግለጽ ነው። ሁላችሁም አባላቶቻችን እንዲህ አይነት ነገር በጣም ይበልጥ ያስደስተናል። ሁላችንም እናንተ በማመልከቻ ጠይቃችሁን ወይም ደግሞ በሌላ ነገር አስገድዳችሁን አይደለም። የአገልግሎቱ ፍቅር ነው ያመጣን። እንግዲህ ቀረብ ተባብለን ስንገላለጥ ስንተያይ ከሁላችንም ጊዜ የማይሰጥ በዚችው ቅድስት ቤተ ክርስቲያን እግዚአብሔር በፈቀደልን መጠን ብዙ ኃላፊነት ተሸክመን ጊዜ የሌለን ሰዎች ነን። በእውነት ለመናገር ማለት ነው። ጊዜ ተርፎን የምንናገረው አጥተን መዋያ ማደሪያ አጥተንም አይደለምና ስለዚህ እንደዚህ አይነቱ የቤተ ክርስቲያን ሊቃውንት የክህነት አባቶች በመንኩስና ደረጃ ያሉ፣ በቅስና ደረጃ ያሉ፣ በዲቁና ደረጃ ያሉ፣ በመምህርነት ደረጃ ያሉ በቤተ ክርስቲያኒቱ ማለት ነው የአብነት መምህራን ሊሆኑ ይችላሉ። በአዲሳት በብሉያት ትርጓሜ የአብነት መምህር የሆኑ፣ የቅኔ መምህራን የሆኑ፣ በእጽዋት ዜማ ደግሞ የድጓ መምህራን፣ የዝማሬ መዋሥዕት መምህራን፣ የቅዳሴ መምህራን የሆኑ፣ እንዲሁም በአሰረ ክህነት አገልግሎት ሁሉ ነገር ተሟልቶላቸው የሚኖሩ የሚያገለግሉ ሰዎች ይህንን ፕሮግራም ይቀላቀሉታል። በሀገር ውስጥም ያሉ ከሀገር ውጭም ያሉ እነዚህ አባቶችን ስናበዛ ደግሞ አገልግሎቱን እያሰፋን ዝም ብለን ዘረ ቆርጡሞች ሆነን እየሰማን ጆሮ ዳባ ልበስ ብለን ከመቀጠልም ወጥተን ወደ ተግባርም እንድንሰማራ ያደርጋል ይህ መልእክት። እንደዚህ አባቶቻችን ሲኖሩ እኮ እነሱ ዛሬ የምንዘራውን ይህንን የእግዚአብሔር ቃል በቅሎ አብቦ አፍርቶ ስራ ላይ እንዲውል እንድንበቃ ሁሉ እነዚህ ትልቅ መከታ ጋሻ የሚሆኑ የአባቶች እዚህ ህብረት ውስጥ ማለት ነው። ከኛ የተሻለ ምናልባት ሊያስተምሩ፣ ሊናገሩ፣ ሊመሰክሩ፣ ሊገስጹ፣ ሊመክሩ በማንኛውም ህይወት ማለት ነው፣ በእውቀትም ይሁን በቅድስና ህይወት። እና አሁን መምህር እነዚህ አባት ቀሲስ እንዲህ ብለው ያቀረቡ፣ ሰላም ቀሲስ ፀሐዬ አምባዬ እባላለሁ። ፀሐዬ አምባዬ እባላለሁ ወይም ፀሐይ አምባዬ በምክርና ተግሳጽ አትርሱኝ ነው የሚሉት። እንግዲህ የቤተ ክርስቲያን ቋንቋ ነው። አዎ ምክሩም ተግሳጹ ለእኛ ለራሳችን ልዩ ጸጋና ሀብት ነው። ሕይወታችን በምክርና በተግሳጽ ነው የምንቀጣው። ልጓም ነው ይሄ ለእኛ። ስለዚህ እንተሳሰብ ማለት ነው። በአንድ ቤተ መቅደስ ውስጥ ሁሉ በልዩ ልዩ አገልግሎት ቆመው በእግዚአብሔር ፊት የሚያገለግሉ ሁለቱ ቀሳውስት በቅዳሴ ጊዜ፣ ሶስቱ ዲያቆናት፣ ከዚያም በላይ ቁጥር ኑሯቸው የሚቀድሱ እንደ ቤተክርስቲያን ስርዓት በቃ በጸሎት አንተ እርዳኝ አስበኝ እየተባባሉ እግዚአብሔር ፊት ቁመን በሌለን ቅድስና በሌለን ብቃት እየተባባሉ በየቅዳሴው ስርዓት ውስጥ የተጻፈ ነገር አለ። እየተሳሰቡ ነው የሚቀድሱት የሚጸልዩት። ስለዚህ ምዕመናንም ቢሆን በደረጃ መባውን ከእነሱ የሚጠበቀውን ነገር አስራት በኩራቱን ይዘው በጸሎታችሁ አስቡን አትርሱን አባቶቻችሁ። ይህ የምታፈሱት ዘወትር የምትጸልዩት ስለ ሀገር እንደው ስለ ፈሳሹ ውሃ ሳይቀር፣ ስለ እጽዋቱ ሳይቀር፣ ስለ አዝርዕቱ ሳይቀር፣ ስለ አይዋፉ፣ ስለ አራዊቱ፣ ስለ እንስሳቱ ሳይቀር የምትጸልዩት ይሄ እንዲሁ ሜዳ ላይ እንዳይቀር ለእኛም በረከቱ እንዲደርሰን በእኛ ላይ እንዲያድርብን ስለእኛም ትጸልዩና እኛም በጸሎት ታስቡ ዘንድ ደግሞ ከእኛ የሚጠበቀውን ድርሻችን አምጥተናል እያሉ ምዕመናን ይላል። እና እንዲህ ብሎ የመተሳሰብ ነገር ከእግዚአብሔር ያገኘነው ጸጋ ስለሆነ ነው። እነዚህ አባቶች ማንም ሰው ከእኛ እንደሚሻል ቅዱስ ጳውሎስ ምንት ብከ ዘኢነሳይከ እምካልእከ ይላል። ለመሆኑ ከወንድምህ፣ ከአባትህ፣ ከመምህርህ፣ ከአንተ ከተሻለው ሰው የማታገኘው፣ የማትማረው፣ የማታውቀው ነገር ከቶ ምን አለ? ከእናት ማኅፀን ይዘን የመጣነው ነገር የለም። በእናት ማኅፀን ያለው ምርጫ፣ በእናት ማኅፀን የእኛን ማንነት ማወቅ የእግዚአብሔር ጸጋ ብቻ ነው። እሱ ብቻ ነው የሚያውቀው። በኋላ የምንሆነውን የሚያውቅ አምላክ ስለሆነ፣ እኛ ግን ቅዱስ ለመባል፣ ጻድቅ ለመባል፣ ካህን ለመባል፣ ነቢይ ለመባል፣ ምዕመን ለመባል፣ ቆራቢ ለመባል፣ ሰባኪ ለመባል፣ ዘማሪ ለመባል፣ ቀዳሽ ለመባል፣ ሁሉን ነገር መምህር ለመባል ከሌላው ከኛ ከተሻለውና ከኛ ከቀደመው አዋቂ አሁን ያልኩትን ነገር ሁሉ በጸጋ ካገኘ ሰው፣ ከደከመው ሰው ከሱ ተቀብለን ነው። ስለዚህ ከሌላው ከኛ ከተሻለው ነው። ለዚህ ነው እግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ይላል ቅዱስ ጳውሎስ በዕብራውያን መልእክቱ። ያስተማሯችሁን በእነሱ ደረጃ፣ በእነሱ አምሳል፣ በእነሱ ልክ ቀርጸው ያወጧችሁ መምህራንን እነሱን አስቡ ይባላል። ስለዚህ በእንዲህ አይነት ስርዓት ተደጋግፈን ስለ ራሳችን ታላቅነትና ክብር ከማውራት ይልቅ ከኔ ያንሳልም ብለው ሰውም ከኔ የተሻለ ቅድስና እንደሚኖረው በጸሎት እንዲያስበኝ እንዲያግዘኝ ሁሉ እየተሳሰብን የሚሄድ ነውና እኒህ ካህን ወደኛ የቤተክርስቲያን አገልጋዮች አባቶች ናቸው ያሉበት እዚህ ማህበር ውስጥ ብለው የመጡበት መንገድ ከዚህ አንጻር ከስርዓተ ቤተክርስቲያን አንጻር ስለሆነ በትህትና እኛም እንደዚህ ብለን እናስባለን። ሁልጊዜ ራሳችን ያዋረነን ከኛ ከሚያንሱ ሰዎች እንኳን ራሳችን አሳንሰን በመቁጠራችን ክብራችን ያበዛዋል። ሁልጊዜ አምባገነን ወይም ደግሞ ሁልጊዜ በትዕቢት በትዝርት መኖር ደግሞ ከዚህ ሰው የበለጠ የተዋረደ ሰው የለም ማለት ነው። እንደ እግዚአብሔር ቃል ማለት ነው። እና መምህር እንግዲህ ወደፊት አብረን እንረዳዳለን። እንግዲህ አርአያ ትምህርት ነው ለብዙ አባቶች። እኛ ብዙ ጊዜ መናናቃችንን አንዱ አንዱን እየተቸው እያንጓጠጠው እያሽሟጠጠው መኖርን ትተን ይህንን የተበተነውን መንጋ ለመሰብሰብ፣ የወደቀውን ለማንሳት፣ የደከመውን ለማበርታት ሁሉ የባዘነውን ለመሰብሰብ ሁሉ በምዕመናን ላይ እንደው ብዙም ባይሆን እንኳን ትንሽ ለመስራት መተባበራችን ለመልካም ስለሆነ እንግዲህ እግዚአብሔር ሁላችንም ለአገልግሎት እንዲያቆመን እንዲህ የሚመስሉትን ሰዎች ማፈላለግና ምን እንተ ንግበሬ በሚለውም ወደፊት በፊታችን መስራት ስለሚገባን በሀሳብ ይረዱናል፣ እኛም ተቀብለናል። ሁላችሁም የዚህ ፕሮግራም አባላት ይህንን እኒህን አባት ያቀረቡትን ሁላችሁ ትምህርትና አርአያ እንዲሆናችሁ ሁላችሁም በአጽንኦት ለየት አድርጋችሁ እንድትከታተሉት አደራ ብዬ እንዲያው ሳናይ ሳንሰማ ወይም መልእክተው ሳይደርሰን የቀረ እንዳይመስሎት ብዬ እንጂ ሌላ የጥያቄ መልስ ኑሮ አይደለም። በሁሉ ነገር እንደዚህ ያመካከረን ያነጋገረን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን፣ አሜን።